እስቲ እግዚአብሔር ይስጣቸው። በእናት በጣም ሰው እንደዚህ አንዳንዴ ራሱ የሚለብሰውን ልብስ ደግሞ እንደዚህ ይሰጣል። አያችሁ፣ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። እስቲ ይገርማል። እግዚአብሔር ይስጥልን። በጣም እናመሰግናለን። እነዚህ አልባሳት እንግዲህ የብዙ ሰዎችን ገላ በጥሩ ልብስ ይሸፍናሉ ማለት ነው። ብዙ በተባይም እየተበሉ ያሉ፣ በጣም አማራጭ ያጡ ጎዳና ላይ ያሉ ብዙ ወንድሞች አሉ፣ አባቶች አሉ። ለእነሱ ይሆንልናል ማለት ነው። እነሱን ደግሞ ገላቸው ራሳቸው እንዲታጠቡ ከምክር ጋር አድርገን እኛም ደግሞ ገላቸውን እያጠብን ይህንን ልብስ እንሰጣቸዋለን ማለት ነው። በነገው ዕለት እግዚአብሔር ይስጥልን። 2013 በዕለተ ሐሙስ አይደለ? ዛሬ ያው ሐሙስ ነው። 2013 በሐሙስ ሐምሌ ማነው ነሐሴ 27 ጎጃም በረንዳ ይዘውልን የመጡት ተመልከቱ። እግዚአብሔር ይስጥልን። እኔ አንዳንዴ ሁሉም ነገር አይጻፍም፣ ሁሉም ነገር አይነገርም ብዬ እንጂ አንዳንድ ሰው የማይለብሰው ምንም የማይለብሰው ስላችሁ ሌላም ሰው እንኳን ሊለብሰው የቤት መወልወያ ለማድረግ እንኳን በጣም የሚቸገረው ልብስ የሚያመጣል። በጣም የሚያሳዝን እና እኔ ምን እንደሆነ አላቅም፣ ለምን እንደሆነ እኔ እንጃ። እና አንዳንዴ ደግሞ ይኸውላችሁ እንደዚህ በጣም አጣጥፈው አጥበው ጥሩ ጥሩ ልብስ ደግሞ እንደዚህ ይዘው ይመጣሉ። እግዚአብሔር ይስጥልን፣ በጣም እናመሰግናለን። ውጭ ሀገር ያላችሁም ሰዎች ልብስ እንላክ ያላችሁ ሰዎች አላችሁ። ያው አሁን ወቅቱ ያው ከመንግስት ሕግ ውጭ ደግሞ መሆን ስለማይቻል መንግስት ምንድን ነው ያለው? እንደዚህ አሮጌ ልብሶች ሲገቡ ቀረጥ የግድ ያስፈልጋቸዋል። ወረቀት ኖሯችሁም አልኖራችሁም ትንሽ ያስቸግራል እና ከዛ አኳያ ለመላክ ትንሽ ያስቸግራል። ገንዘቡ እዚህ ከሚከፈል እዚህ ሌላ ልብስ የሚገዛበት ነው የሚሻለው እና ከዛ አኳያ ነው። እግዚአብሔር ይስጥልን። ይህን ልብስ የላካችሁልን ስማቸውንም አልነገሩንማ፣ ስም አልነገሩንም። ዝም ብለው ነው ሰጥተውን በመኪና መጥተው እዚህ ጎጃም በረንዳ ገላ የምናጥቡበት ቦታ ላይ፣ ምግብ የምናበላበት ቦታ ላይ ይህን ሰጥተውን የሄዱት። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ተመልከቱ፣ ጥሩ ጥሩ ልብስ። ሰላም ሁኑልን። እናንተም እንደዚህ አድርጉ። 0911 11 27 52 በ0949 46 59 46 ታገኙናላችሁ። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ሁላችሁም እንደዚህ አይነት የበጎ ስራዎችን በመስራት እኛ የምንለብሰው ማለት እኛ የምንለብሰው የፋሽኑ አለፈበት የምንለው ሊሆን ይችላል። የረዘመን ያጠረን ሊሆን ይችላል። የሰፋን የጠበበን ሊሆን ይችላል። እንደዚህ አይነት ልብሶችን ብትሰጡን ሌሎች እኛ ደግሞ መስጠት እንችላለን ማለት ነው። እግዚአብሔር ይስጥልን። እናመሰግናለን። ጫማም አምጥተውልናል። ተመልከቱ። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። እናመሰግናለን። እግዚአብሔር የነዳያን አምላክ ነው። እግዚአብሔር የነዳያን አምላክ ይስጥልን። እናመሰግን። ሌሎቻችሁም ይህንን አርአያነት ተከተሉ። የግድ መስጠትም አይጠበቅባችሁም። እኛ እንድንሰጥም ማድረግ አይጠበቅባችሁም። ለሌሎች እንትን እዛው ባጠገባችሁም እንደዚህ ነገር ማድረግ ትችላላችሁ ማለት ነው። እግዚአብሔር ይስጥልን። በጣም እናመሰግናለን። እግዚአብሔር ያክብርልን።